ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ በሀገራችን የደረሰውን ከፍተኛ ድርቅ በተመለከተ ከቶሮንቶ ካናዳ የተላከልኝን flyer ስመለከት በጣም ነበር ያዘንኩት። እንዲሁም የዚህ flyer ሲገርመኝ በኢንተርኔት ላይ ያየሁትን ቪዲዮ ደግሞ በጣም ነበር ያሳዘነኝ። ከካናዳ የደረሰኝ flyer እንደምታዩት እንዲህ ይላል። ለተራቡ ወገኖቻችን እንድረስ፣ አስቸኳይ ወገናዊ ጥሪ። በመላው ኢትዮጵያ በተስፋፋው ከባድ ረሃብ ምክንያት ወገኖቻችን በችጋር እንደ ቅጠል እየረገፉ ነው። ስለዚህ ለወገን ደራሽ ወገን ነውና በሕይወት እንድረስላቸው ይላል። አዘጋጅ Ethio Canadian የእርዳታና ትብብር ድርጅት ወይንም Ethio Canadian Relief and Cooperation Organization። ከሁሉ በጣም ያስገረመኝና ያሳዘነኝ በዚህ flyer ላይ የዛሬ 30 ዓመት የወጣውን ፎቶ ለጥፈው ወገኖቻችን በረሃብ እያለቁ ነው እያሉ ገንዘብ መሰብሰባቸው ነው። እንዲሁም ደግሞ Ethiopia Community Association in Atlanta የተባለውን ድርጅት ለወገኖቻችን እንድረስ በማለት የገንዘብ ማሰባሰቢያ ዘመቻ ጀምረዋል። እንዲሁም ይህ ድርጅት የባንክ account በመክፈት ገንዘብ አዋጡ ብለዋል። በ GoFundMe.com website ላይ account በመክፈት ገንዘብ ማሰባሰብ ቀጥለዋል። በተለይ ካናዳ ላይ የተበተነውን flyer ን በተመለከተም እንደምታዩት flyer ኡ ላይ ያለውን ስልክ በመደወል ለምንድን ነው ከ30 ዓመት በፊት የነበረውን የድርቅ ላይ ፎቶ ወስዳችሁ የተጠቀማችሁት ብዬ ስጠይቅ የተሰጠኝ መልስ ለ sample ነው የሚል ነበር። ከዚህም flyer ባሻገር እንዲሁም በአትላንታ የሚገኙት የኢትዮጵያ community ወገን ደራሽ ግብረ ኃይል ነን የሚሉትም ለድርጅታቸው እርዳታ ማሰባሰቢያ ይመቻቸው ዘንድ የለቀቁት ቪዲዮም ይህን ይመስል ነበር።
የወገን ሰላምታችን ይድረሳችሁ። እኛ በኢትዮጵያ community ለወገን ደራሽ ግብረ ኃይል ነን። ለ5 ደቂቃ ያህል ይህችን መልእክት ለእናንተ ለማስተላለፍ ወደናልና እንድታዳምጡን ጋበዝን። ሀገራችን ኢትዮጵያ የራሷ መንፈሳዊ ሀብት አላት። በተባበሩት መንግስታት ንብረትነት የተመዘገበ ቅርስም አላት። የራሴ የምትላቸው፣ የምትኮራባቸው ማንም የሌለው የተፈጥሮ ጸጋም አላት። በአየር ንብረቷ፣ በወንዞቿ፣ በቋንቋና በፊደሏም የምትኮራ ሀገር ናት። ይህ ሁሉ ጸጋ ግን ምግብ ሊሆነን አልቻለም። ይህ ሁሉ ግን መጠጥ ሊሆነን አልቻለም። ከዓለም በስልጣኔ ቀዳሚ የነበረ ኩሩ ሕዝብ እያሰለሰ መጣው በሚለው ረሃብና ድርቅ ስሙ ከችግረኞች ተርታ እንዲሰለፍ አደረገው። ዛሬም እንደ ትናንትናው ስሙ የሚነሳው በረሃብ ሆነ።
Comes on the heels of two poor harvests, and that has exacerbated drought conditions in Ethiopia. And we're seeing that that drought is having an impact on the food supply of that millions of Ethiopians rely.
Every plant is dead, he tells me. We have nothing now. Omar, like hundreds of thousands of farmers in many parts of Ethiopia, is the victim of a phenomena that neither he nor his government can control, El Nino.
The UN says in one area, two babies have been dying every day. Bertukan, one of many mothers left inconsolable.
እንግዲህ ምን እናደርጋለን? የፈጣሪ ሚና ወስደን ሁሉም ማስተካከል አንችልም። የፈጣሪ ሚና ወስደን አንዱን እንጀራ ለ5,000 ሰው አበርክተን መመገብም አንችልም። አቅም ኖሮን፣ ስልጣን ኖሮን፣ ጉልበት ኖሮን ድርቅን በሀገራችን ድርሽ እንዳይል ማድረግ ባንችል አቅማችን የሚችለውን ማድረግ ግን አያቅተንም። ሚሊዮን ሰው መመገብ ባንችል 100 ሰው መመገብ ግን አያቅተንም። በረሃብ የሚረግፉ ወገኖቻችን አጠገብ ሆነን በአፋቸው ማጉረስ ባንችል ማጉረስ በሚችሉ በኩል የሚበላ መላክ ግን አያቅተንም። እናም አነሰም በዛ ፈጣሪ ረሃብ የማይታወቅበት ሀገር ካመጣን፣ ምግብ ተርፎን የምንደፋበት ሀገር ካመጣን እንዴት ወገኖቻችንን ልንረሳ እንችላለን? ይህ የእኛ ችግር ነው። ለእኛ ችግር ደግሞ እኛ እንጂ ሌላ ማንም ሊደርስ አይችልም። እኛ ለእኛ ካልሆንን ለማን እንሆናለን? ብዙ ልናስጨንቃችሁ አንፈልግም። ነገር ግን ረሃብ ቀን አይሰጥምና ድረሱልን ለሚሉን 15 ሚሊዮን ለማያንሱ ወገኖቻችን እንደ አቅማችን እንድንደርስላቸው ለማለት እንጂ። ፈጣሪም የሚቆጥርልን ነገ ብድር ለሚመልስ የምንሰጠውን ሳይሆን የሚመልሱልን እንደሌላቸው እያወቅን ለምንሰጣቸው ምስኪኖች ነው። እነዚህ ወገኖች የኛው አካል፣ ሕፃናቱም የኛው ልጆች፣ አዛውንቱም የኛው ወላጆች ናቸውና ተርቤ አብልታችሁኛል የሚለው ቃል ዛሬ ለኛ የቀረበ ወቅታዊ ጥያቄ ሆኗል። ለዚህ የተቀደሰ ተግባር መንገድ ይሆን ዘንድ January 31 2016 እሁድ ቀን ከሰዓት በኋላ በተዘጋጀው የእርዳታ ማሰባሰቢያ ዝግጅት ላይ በመገኘት እንዲሁም $30 የሚሸጠውን ትኬት በመግዛት ከዚያም በተጨማሪ አቅሞን እርሶ ያውቃሉና ልቦ በመራው መንገድ በመሳተፍ እባክዎ ወገኖን ይርዱ።
እባክዎ ወገኖን ይርዱ።
እባክዎ ወገኖን ይርዱ።
እባክዎ ወገኖን ይርዱ።
ስላዳመጡን እግዚአብሔር ይስጥልን። በኢትዮጵያ ኮሚኒቲ ለወገን ደራሽ ግብረ ኃይል።
ተመልካቾቻችን፣ እንዳያችሁት እነዚህ ሰዎች እርዳታ ለማሰባሰብ የተጠቀሙበት ቪዲዮ የዛሬ 32 ዓመት በኢትዮጵያ የደረሰው ድርቅ ያስከተለውን አሰቃቂ እልቂትን በተመለከተም ቢቢሲ በ1984 ዓ.ም. ካቀረበው ቪዲዮ የወሰዱትን ነበር። የዛሬ 32 ዓመት ቢቢሲም ያቀረበው ሪፖርት ይህን ይመስል ነበር።
In Ethiopia, 7 million people are threatened by starvation. Thousands have already died. The famine caused by drought is the worst in living memory. Our correspondent Michael Buerk has been back to Korem after 4 months, and he found the situation far worse.
Dawn, and as the sun breaks through the piercing chill of night on the plain outside Korem, it lights up a biblical famine, now in the 20th century. This place, say workers here, is the closest thing to hell on earth. Thousands of wasted people are coming here for help. Many find only death. They flood in every day from villages hundreds of miles away, dulled by hunger, driven beyond the point of desperation. 15,000 children here now, suffering, confused, lost. Death is all around. A child or an adult dies every 20 minutes. Korem, an insignificant town, has become a place of grief. The relief agencies do what they can. Save the Children Fund are caring for more than 7,000 babies. Every day they weigh them on a sling, then compare their weight with their height. By this rule of thumb, 1 in 3 is severely malnourished, starved to the point of death. This morning, another 114 babies have arrived. The choice of who can be helped and who can't among the constant stream of newcomers is heartbreaking. There's not enough food for half these people. Rumours of a shipment can set off panic. As on most days, the rumours were false. For many here, there would be no food again today. 2 months ago, there were 10,000 people here. Now the latest harvest has failed, there are 40,000. There's nothing like enough food in the country, not enough transport to move it if there was. These people have waited all morning. They want food, they're getting clothes. Those naked and most needy are marked by a pen stroke on their foreheads before the distribution begins. An armed guard sits on the small bundles of cast-off clothing sent from countries in Europe. A few jackets, trousers and sweaters, once worn in the wealthy West, now handed out to starving people who have to live in the open through nights when the temperature drops to little over freezing point. Today, only a tiny amount of grain is being given out to those who have brought in firewood. People scrabble in the dirt as they go for each individual grain of wheat. For some, it may be the only food they've had for a fortnight or more. The Ethiopian government tries to persuade these people to go home, but that would make death certain. Better to camp here. Some of the very worst are packed into big sheds. 7,000 now, most apparently dying of malnutrition, pneumonia, and the diseases that prey on the starving. This 3-year-old girl was beyond any help, unable to take food, attached to a drip, but too late. The drip was taken away.
Only minutes later, while we were filming, she died. Her mother had lost all her four children and her husband. The situation is out of control. Whole groups are being ignored. These people have been without food for a month. A government truck arrived to pick up.
ተመልካቾቻችን፣ እነዚህ ድርጅቶች ወይንም አንዳንድ ግለሰቦች እውነተኛ ዓላማ ካላቸው የዛሬ 30 ዓመት ድርቅ ያስከተለውን አሰቃቂ እልቂት የሚያሳየውን ቪዲዮም ሆነ ፎቶ ለመጠቀም ለምን አስፈለጋቸው? በቪዲዮም ሆነ በ flyer ኡ ላይ እንዳሉት አሁን በተለይ በአሁኑ ወቅት በኢትዮጵያ የደረሰው ድርቅ በእርግጥም ጉዳት አድርሶ ሕዝባችን በረሃብ እንደ ቅጠል እየረገፈ ነው ብለው ለማሳየት ይሆን? ይህን ፕሮግራም የሰራሁት ተመልካቾቻችን ለፕሮፓጋንዳ አይደለም፣ እውነቱን ለመናገር ነው። በአሁኑ ጊዜ በኢትዮጵያችን ውስጥ የደረሰው ድርቅ በ1984 ዓ.ም. ከደረሰው ድርቅ እጅግ በጣም የከፋ ቢሆንም ገንዘብ ለማሰባሰብም ሆነ ለፖለቲካ ዓላማቸው እንደሚሉት ሕዝባችን የሚበላው አጥቶ በረሃብ እንደ ቅጠል እየረገፈም አይደለም። አይ እውነታችን ነው፣ ህዝቡ በረሃብ እንደ ቅጠል እየረገፈ ነው የሚሉን ከሆነ ከ30 ዓመት በፊት የተነሳ ቪዲዮና ፎቶ ከሚያሳዩን በአሁኑ ወቅት ድርቁ ህዝቡን ጎድቶት እንደ ቅጠል ሲረግፍ የሚያሳይ ቪዲዮ ለምን አያሳዩንም? አለበለዚያም መንግስትን ለመውቀስና ገንዘብ ለመሰብሰብ ሲሉ ድርቅ ባመጣው ጉዳት የተነሳ ህዝቡ በረሃብ እንደ ቅጠል እየረገፈ ነው እያሉ በሬ ወለደ ቢሉም ወደዱም ጠሉም በአሁኑ ወቅት በደረሰው አስከፊ ድርቅ የተነሳ እንደዚህ እንደ 1984 ዓ.ም. አሰቃቂ ጉዳት በሀገራችን እንዳይፈጠር እንዳይከሰት መንግስት አስፈላጊውን ጥረት እያደረገ ነው። ለማንኛውም እነዚህ ድርጅቶች ወገኖቻችን፣ ህዝባችን በችጋር በረሃብ እንደ ቅጠል እየረገፉ ነው እያሉ ገንዘብ አሰባስበው አንድ ሳንቲም ሳያጎድሉ ለሚመለከተው ክፍል ወይንም ደግሞ ለወገኖቻችን ካስረከቡ እሰየው። ነገር ግን በተለያየ ቦታ ሆነው እነዚህ ድርጅቶች የሚያሰባስቡትን ገንዘብ በድርቅ ለተጎዱት ወገኖቻችን አንድ ሳንቲም ሳያጎሉ ያደርሱታል ወይ? ይህንን ጉዳይ ከሚመለከተው ክፍል ጋር እየተገናኘን በጥብቅ እንከታተላለን። በወገኖቻችን ስም ያለ አግባብ ገንዘብ ሲሰበሰብ ዝም ብለን አናይም። ተመልካቾቻችን፣ በአሁኑ ጊዜ በሀገራችን በደረሰው ከፍተኛ ድርቅ የተነሳ ህዝባችን በችጋር በረሃብ እንደ ቅጠል እየረገፈ ቢሆን ኖሮ የኢትዮጵያ መንግስት በፍጹም ሊደብቀው የማይችል ጉዳይ ነው። እነዚህ አንዳንድ ተቃዋሚዎች፣ አንዳንድ ድርጅቶች እንደሚሉት ከሆነ ህዝባችን በችጋርና በረሃብ እያለቀ ቢሆን ኖሮ በተለያዩ ሚዲያዎች ማለትም እንደ አልጃዚራ፣ ቢቢሲ፣ ሲኤንኤን የመሳሰሉት ላይ እንሰማ ነበር። በአሁኑ ጊዜ በኢትዮጵያችን የደረሰው የድርቅ ሁኔታ ከምንጊዜውም የበለጠ የከፋ መሆኑን የኢትዮጵያ መንግስትም አልሸሸገም። ነገር ግን እነዚህ አንዳንድ ገንዘብ ለማሰባሰብ ብቅ የሚሉ ድርጅቶች እንደሚሉት ከ30 ዓመታት በፊት እንዳየነው አሁንም ህዝባችን የሚበላው አጥቶ በችግር በረሃብ እንደ ቅጠል እየረገፈ ነው ወይ? ይህንንም በተመለከተ እኔም ዛሬ ጠዋት አዲስ አበባ በመደወል የብሔራዊ አደጋና የስጋት ቅነሳ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳን እዚህ ውጭ እንደምንሰማው በእርግጥም ህዝባችን የሚበላው አጥቶ በረሃብ በችጋር እንደ ቅጠል እየረገፈ ነው ወይ የሚል ቀጥተኛ ጥያቄ በመጠየቅ አነጋግሬያቸው ነበር። እንግዲህ አቶ ምትኩ ካሳ በአሁኑ ጊዜ በኢትዮጵያችን የደረሰውን ድርቅ በከፍተኛ አመራር እየተከታተሉ ከውጭ የእርዳታ ለጋሶች ጋር አስፈላጊውን ግንኙነት እያደረጉ ድርቁ እንደተባለው አንዳንድ ድርጅቶች እንደሚሉት በሀገራችን ላይ በተለይ በሰዎች ህይወት ላይ ጉዳት እንዳያደርስ ከፍተኛም ጥረት የሚያደርጉ የመንግስት ባለስልጣን ናቸው። እንግዲህ እስቲ እሳቸውን ለአጭር ጊዜ አነጋግሬያቸዋለሁ። የሚለውን እንከታተል። ኮሚሽነር ምትኩ ካሳ ጤና ይስጥልኝ።
ጤና ይስጥልን።
በጣም በጣም አመሰግናለሁ። አሁንም ዛሬ የደወልኩሎት ዋናው ምክንያት ምንድን ነው? ከዚህ ካናዳ ከሚገኙ አገር ወዳድ ኢትዮጵያውያን የሆነ flyer ተልኮልኝ ነበር። ያም flyer ም ላይ የዚህ ድሮ የዛሬ 30 ዓመት በሀገራችን የነበረውን ድርቅ በተመለከተ የወጣውን picture ለጥፈው አስቸኳይ ወገናዊ ጥሪ ይላል። በመላው ኢትዮጵያ በተስፋፋው ከባድ ረሃብ ምክንያት ወገኖቻችን በችጋር እንደ ቅጠል እየረገፉ ነው። ስለዚህ ለወገን ደራሽ ወገን ነውና በሕይወት እንድረስላቸው በማለት ገንዘብ ለማሰባሰብ ጥሪ አድርገዋል። በአሁኑስ ሁኔታ ኮሚሽነር፣ በሀገራችን ላይ ያለው የድርቅ ሁኔታ ምን ይመስላል? እንግዲህ ብዙ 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 አገር ወዳድ ኢትዮጵያውያኖች በውጭ ሀገር ይኖራሉና በእርግጥ ሀገራቸውን ለመርዳት ቀና ሀሳብ አላቸው። ነገር ግን አንዳንዶቹ ደግሞ ይህንን አጋጣሚ ተጠቅመው ያሌለ ሆነ ብለው ለራሳቸውም ገንዘብ ለማሰባሰብ የተዘጋጁ ስላሉ፣ በመጀመሪያ ክቡር ኮሚሽነር፣ ይህንን አገራችን የደረሰው ድርቅ በአሁኑ ሰዓት ምን ይመስላል? እርስዎ ይህንን በሚመለከት ዋና ኃላፊ ስለሆኑ።
መልካም፣ ከድርቁ ሁኔታ እንጀምር።
እሺ።
በኢትዮጵያ የተከሰተው ድርቅ በእርግጥ ካለፉት 50 ዓመታት ወደዚህ ትልቅና ከፍተኛ የሚባል የድርቅ አደጋ ነው ያለው። ስለዚህ የድርቅ አደጋ December 11 ቀን 2015 እንደ አውሮፓውያን አቆጣጠር ከለጋሾች ጋር በመሆን ይፋ አድርገናል ቁጥሩን። እና ይፋ ያደረግነው ቁጥር 10.2 ሚሊዮን ሲሆን የሚያስፈልገው የእርዳታ መጠን ደግሞ 1.4 ቢሊዮን ዶላር ነው። ስለዚህ በዚሁ መሰረት በመጀመሪያ ደረጃ የኢትዮጵያ መንግስት ግንባር ቀደም ድርሻን በመውሰድ በ2015 272 ሚሊዮን ዶላር፣ እንደገና ደግሞ በ2016 ደግሞ 109 ሚሊዮን ዶላር፣ በድምሩ 381 ሚሊዮን ዶላር ወጪ አድርጓል። ይህ እንግዲህ በኢትዮጵያ ብር ስንቀይረው 8 ቢሊዮን የኢትዮጵያ ብር ማለት ነው። ከዛም ባሻገር ለጋሽ አካላት ቀደም ሲል በመካከለኛ ምስራቅ ከሶሪያ፣ ከኢራቅ፣ ከየመን ጋር በተያያዘ ጉዳይ ትኩረታቸውን እዛ ጋር አድርገው የነበሩቱ በአሁኑ ሰዓት ወደ ኢትዮጵያም ትኩረታቸውን በመመለስ አስፈላጊውን የእርዳታ አቅርቦት እና ድጋፍ እያደረጉ ነው የሚገኘው። ስለዚህ እስካሁን ባለው የኢትዮጵያ መንግስት የመደበውንና ወጪ ያደረገውን ገንዘብ ጨምሮ ከ1.4 ቢሊዮን ዶላር ውስጥ 46% ተሸፍኗል። ይህ 46% የተሸፈነው እስከ ፊታችን ሚያዝያ ወር ድረስ፣ እስከ ኤፕሪል 2016 ድረስ የሚወስደን ነው። ስለዚህ የኢትዮጵያ መንግስትም በቀጣይነት ቀጣይ በጀት ይመድባል። ለጋሾችም በተለይ ጥሩ ማሳያ የሚሆነው ባለፈው እሑድ ዕለት የአፍሪካ ህብረት ሰሚትን መሰረት አድርጎ የመጡት የተባበሩት መንግስታት ድርጅት ዋና ጸሐፊ ሚስተር ባንኪሙን ሰብሳቢ በሆኑበት በ ECA አንድ ስብሰባ ተካሂዷል። በዚህ ስብሰባ ላይ ደግሞ ዋና ዋና ለጋሽ ሀገሮች ተሳትፈዋል፣ አሜሪካንም ጨምሮ ማለት ነው። ስለዚህ እነሱ ሁሉም ኢትዮጵያ በአፍሪካ ቀንድ ያላትን ሚና፣ እንደዚሁም ከጎረቤት አገሮች የሚመጡትን ስደተኞች በመቀበል ረገድ፣ ሶስታ ደግሞ ኢኮኖሚያን በማስቀጠል ረገድ ትልቅ ድጋፍ ሊደረግላት ይገባል የሚል ጉዳይ በአጽንኦት ተነስቷል። ከዛም ባሻገር የተባበሩት መንግስታት ድርጅት ዋና ጸሐፊ እስከ መስክ ድረስ ሄደው ኢትዮጵያ በምግብም ሆነ ምግብ ነክ ባልሆኑ አቅርቦቶች ላይ እያደረገች ያለችውን ጥረት ሁሉ ጎብኝተው የተመለሱት እና በእሳቸውም በታየው አብሯቸው ባሉትም የተለያዩ ዓለም አቀፍ ድርጅት ኃላፊዎች እንደታየው ኢትዮጵያን ድርቅ በመቋቋም ረገድ ግንባር ቀደም ድርሻዋን የተወጣች እንዳለ፣ ግንባር ቀደም ድርሻዋን ደግሞ በመወጣት ደረጃ ላይ በመገኘቷ የአንድም ሰው ሕይወት እንዳልጠፋ አብነት ሰጥተዋል፣ እማኝነታቸውን ሰጥተዋል። ስለዚህ ያ ስላለ ድርቁ በእርግጥ አለ። ነገር ግን ድርቁ ወደ ረሃብ አልተሸጋገረም። ወደ ረሃብ ያልተሸጋገረበት ምክንያት ለምንድን ነው? መንግስት ከለጋሾች ጋር በመሆን ለ10.2 ሚሊዮን ህዝባችን አስፈላጊውን እርዳታ ማቅረብ በመቻሉ ነው። ልክ ማንኛውም ሰው ቁርስ፣ ምሳና እራት እንደሚበላ እነዚህም በድርቅ የተጎዱ ወገኖቻችን በቀን የሚያስፈልጋቸውን ምግብ የሚያገኙበት ሁኔታ ስለተመቻቸ ድርቁ አለ፣ ረሃብ የለም። ረሃብ ባለመኖሩ ምክንያት ደግሞ የአንድም ሰው ህይወት አልጠፋም። ስለዚህ ቅድም የተጠቀሰው ጉዳይ መሬት ያለው እውነታ፣ ሀገራችን ላለው እውነታ የሚያንጸባርቅ አይደለም በሚለው መደምደም እንችላለን።
Wow፣ በጣም በጣም ደስ የሚል መልስ ነው ክቡር ኮሚሽነር። ምክንያቱም ምንድን ነው፣ እዚህ ውጭ ያለ ነው ብዙን ጊዜ information ን ስለማናገኝ እነዚህ ሰዎች ያው ይሄንን የመረጃ ማጣትን በተመለከተ ነው እንግዲህ እንደዚህ አይነት flyer እየበተኑም ለህዝቡን ለማደናገር የሚፈልጉት። እና የሚገርሙት ምንድን ነው፣ ያው flyer ኡ ላይ የወጣው picture የዛሬ 30 ዓመት በኢትዮጵያችን ላይ ከነበረው ድርቅ የተወሰደ ነው። እና በቃ ልክ በኢትዮጵያችን ላይ በአሁኑ ሰዓት ህዝቡ የሚበላው አጥቶ ልክ እንደ ቅጠል እየረገፈ አድርገው ነው እንግዲህ። ለማንኛውም እንደው ከእርሶ ማረጋገጫ በደንብ አብራርተውልኛል። በአሁኑ ሰዓት ያው በእርግጥ ህዝባችን በረሀብ ቢያልቅ ኖሮ ያው በሚዲያ በነ CNN፣ በአልጃዚራ፣ በቢቢሲ እናይ ነበረ። ያ ሁሉ የለም። እና አሁንም ከዚህ በፊትም አረጋግጠውልኛል ኮሚሽነር፣ አሁንም ደግሞ አረጋግጠውልኛል። ህዝቡ መስማት የሚፈልገው፣ ማወቅ የሚፈልገው በኢትዮጵያ ሀገራችን ላይ ያለውን እውነታ ነው። እና እርስዎ በአሁኑ ሰዓት ያው ደጋግመው ገልጸውታል። እንዲሁም ደግሞ የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙንም በተለያየ ቦታ ጎብኝተው ሄደዋል። እና እርዳታው ያስፈልጋል። መንግስትም ይህን እርዳታ እያስተባበረ ነው። እንደው ብዙም አልይዞትምና ዋናው ትልቁ ነገር ግን ማንም አልካደም። በኢትዮጵያችን ላይ ታይቶ የማይታወቅ ድርቅ ደርሷል። ይሄንን ድርቅ ግን መንግስት ከእርዳታ ሰጪ ድርጅቶች ጋር እየተባበረ ይህንን የድርቅ ሁኔታ ወደ ረሀብ እንዳይሸጋገር ጥረት አድርጓል ነው የሚሉኝ። ስለዚህ በአሁኑ ሰዓት እንደው ለማረጋገጥ በዚህ ድርቁን በተመለከተ ሁኔታም ህዝባችን የሚበላው አጥቶ ለአደጋ ወይም ለሞት አልተዳረገም። እንደው ይሄን ካረጋገጡልኝ በኋላ ያው ጥያቄን አበቃለሁ ኮሚሽነር።
መጥተው ማየት ይችላሉ እኮ፣ ተወካይ ልከው ማየት ይችላሉ። ሀገሪቱ ውስጥ እየተሰራ ያለውን ስራ እየተዘዋወሩ ማየት ይችላሉ። ለአብነት ድርቅ የተከሰተባቸው አካባቢዎች ዞሮ ማየት ይቻላል። ከሁሉ በላይ ደግሞ ህዝቡ የሚለው ነው ዋና። ህዝቡ በተለያዩ ሚዲያዎች መንግስት በጊዜው ደርሶልናል፣ ህይወታችን ላይ ጉዳት አልደረሰም የሚል ነገር ያነሳሉ የትም ቦታ ስንሄድ። እና ስላለ እውነታውን ተከትሎ መሄዱ ጠቃሚ ነው የሚሆነው። አንድ እሱ ነው መሰመር የሚገባው። ሁለተኛ በለጋሾች ደረጃ ነው የጋራ የምንሰራውን document ነው ይፋ ያደረግነው። እና ስላለ በዛ ይፋ ባደረግነው document መሰረት ለጋሽ ሀገራት እርዳታ እያደረጉ ነው የሚገኙት። መንግስትም ቀደም ብዬ እንደገለጽኩ እያደረገ ስለሆነ በሀገራችን የደረሰውን ድርቅ መነሻ በማድረግ የሚሰባሰብ እርዳታ አሰባሰብ ከመንግስት በኩል እውቅና የተሰጠው አይደለም። ይህም አንዱ ሊታወቅ የሚገባ ጉዳይ ነው።
አዎ፣ አይ ይህንንም ወደ እርሶ ጋር ከመደወል በፊት ኮሚሽነር እዚህ flyer ኡ ላይ ያለውን ስልክ ደውዬ አዘጋጁን አነጋግሬው ነበር። እና እንደው ለሀገራችሁ ካሰባችሁ ለምንድን ነው ይሄ የዛሬ 30 ዓመት የነበረውን picture flyer ላይ ያወጣችሁ ብዬ ስጠይቀው አይ እንደው ለ sample ነው ብሎኛል ኮሚሽነር። እና እንደው እስቲ የኢትዮጵያ ሀገራችን ሕዝብ ለ sample ሲሆን እንደው ይህን በተመለከተ እስቲ ትንሽ አስተያየት ይስጡኝና አበቃለሁ።
በነገራችን ላይ አንድ ሰው ለምሳሌ ኢትዮጵያውያን ከ80 ሚሊዮን በላይ ነው ቁጥራችን። ስለዚህ እያንዳንዱ ኢትዮጵያዊ ደግሞ የተለያዩ ሀገሮች ላይ እየኖረ ነው የሚገኘው። ስለዚህ በአንድ ሀገር ውስጥ አንድ ኢትዮጵያዊ ቢገኝ 80 ሚሊዮኑን የሚወክለው። ስለዚህ እኔ ውጭ ሀገር ሆኜ ስለ ኢትዮጵያ መጥፎ ነገር ባወራ ስለ ራሴ ነው መጥፎ ነገር ማወራው። ስለዚህ ዜግነታችን፣ ማንነታችን ማንም የማይፍቀው ነው። ማንም Where are you from የሚባለው አይደለ ስንሄድ። ስለዚህ ዞሮ ዞሮ የሀገራችን ስለምንጠቅስ ለሀገራችን ስል ልንቆረቆር ይገባል። ለሀገራችን ገጽታ ልንቆረቆር ይገባል። ምክንያቱም ይሄ ችግር ያልፋል፣ የማለፍ ነገር የለም፣ ያልፋል። አሁን ተረባርበን እናሸንፋለን፣ ድርቁን እንቋቋማለን። ነገ ጥሩ stable የሆነ ነገር ስለምናይ እያንዳንዳችን በጎ በጎ ነው ማሰብ ይገባል፣ ለሀገራችንም ለራሳችንም። ያ ስላለ በቀናነት መንፈስ አሁን ያለውን የሰብአዊ እርዳታ ድጋፍ የማድረጉንም ቀጣይ በልማት ስራ መሳተፉን ጠቃሚ ነው ብዬ ነው የምወስደው እና በዚህ እይታ ብናየው።
በጣም ጥሩ። እንግዲህ ያው ክቡር ኮሚሽነር በተደጋጋሚ በምደውለው ጊዜ ስለዚህ ስለሚሰጡኝ እጅግ በጣም አንገብጋቢ መረጃ በጣም አመሰግናለሁ። ሁላችንም የምንመኘው ይሄንን ነው። ድርቅ አለ ሀገራችን ውስጥ። ነገር ግን በዚህ በድርቅ የተነሳ ህዝቦቻችን እንዲጎዱ እንዲሞቱ ማየት አንፈልግም። እርሶም እንግዲህ ያረጋገጡልን ይሄን ነው። ድርቅ አለ፣ ነገር ግን የኢትዮጵያ መንግስት ከለጋሽ ድርጅቶች ጋር በመተባበር ድርቁን በቁጥጥር ስር አድርጓል። ህዝባችን እየተመገበ ነው። ይህን ነው መስማት የምንፈልገው። በተረፈ ክቡር ኮሚሽነር፣ እንግዲህ እግዚአብሔርም ከኢትዮጵያችን ጋር ይሁን። እግዚአብሔር ኢትዮጵያ ሀገራችን ይጠብቅልን። በጣም አመሰግናለሁ።
አሜን። እሺ፣ እሺ፣ አቶ መስፍን ሰላም ቆይልኝ።
ሰላም ቆይልኝ።
እኔም እጅግ አድርጌ አመሰግናለሁ። እሺ፣ እሺ።
Okay ኮሚሽነር።